ባዮጋስ በሚመለከት ሁለት ነገር ብናደርግ ጥሩ ነው። አንደኛ ሆስፒታሎች የባዮጋስ infrastructure መገንባት ግዴታ እንጣልባቸው። ፍሳሹ አሁን ወደ ውሃው ገባ የምትሉት ባዮጋስ ኖሮ የሽንት ቤቱም የምናምኑም ቢገባ energy ው ለእነሱም ያግዛል። Energy ውን የማይፈልግ ሰው ካለው ለጎረቤቱ እንጀራ መጋገሪያ ሊሸጠው ይችላል። ችግር አይደለም። ግን በሆስፒታል፣ ኮንዶሚኒየም አካባቢ፣ ዩኒቨርሲቲዎች፣ እነዚህ ሰብሰብ ሰብሰብ ያለ ሰው ያለበት ቦታ ላይ ባዮጋዝ መገንባት ግዴታ ይሁን። ውሃውን መልሶ አጽድቶ መጠቀም ከባድ ሊሆን ይችላል። ያው ውድ ነው እንደምታውቁት ቴክኖሎጂው። ግን በባዮጋዝ ቆሻሻውን፣ ተረፈ ምርቱን፣ ምናምኑን፣ የምግቡ ምናምን ተጠቅሞ energy ማውጣት ግን ከባድ አይደለም። እና ዜጎችን አድርጉ ብንላቸው ለጊዜው ማስፈጸም ያስቸግራል። ግን ዩኒቨርሲቲ፣ ሆስፒታል፣ ኮንዶሚኒየም አካባቢ ማድረግ ይቻላል። 100 ባዮጋዝ ብለን ልክ እንደ ሽንት ቤቱ ብለን ብንጀምር multiply ራሱን ስለሚያደርግ አብዛኛውን ቆሻሻ ለማስቀረት፣ ሽታ ለማጥፋት ያግዛል። አሁን ካሳንቺስ አካባቢ ሳይፈርስ በፊት ቤቶች አሉ፣ መጸዳጃ ቤቶች ስለሌሉ በየቦታው አለ እንደዛ አይነት ነገር። እንደገና ደግሞ እንጨት ለቅሞ ደግሞ እንጨት ያቀጣጥላሉ። ያ ቢያንስ waste ኡን በባዮጋዝ ቢጠቀሙ ኖሮ እንጨትን አይጨመርበትም፣ ሽታም አይኖርም ነበር። ቢያንስ ሳናፈርሰው የነበረውን ነው። ይሄ culture እንዲስፋፋ ከተማችን ውስጥ የባዮጋዝ አጠቃቀምን በተቋማት መጀመር ያስፈልጋል። ፕላስቲክ ላይ ፕላስቲክ መጣል፣ ፕላስቲክ ቤት ምናምን ህግ በፌዴራል ደረጃ እያወጣን ነው። ለምሳሌ ማንም ሰው በቤቱ በረንዳ ላይም ይሁን ቡና ለመሸጥ በላስቲክ የሚሰራ ቤት ህገ ወጥ መሆን አለበት። መጀመሪያ ላስቲክ ነው፣ ቀጥሎ እየቀጠለ ነው ህጋዊ ቤት የሚመስለው፣ ግን ላስቲክ የሚባል መፈቀድ የለበትም። ወደ ሀገር ውስጥ የማይገቡበትን መንገድ እንሞክራለን። ብዙ ግን ከላስቲክ ጋር የሚያያዝ ጉዳይ መሬታችን እያበላሸ ነው፣ ውሃችን እያበላሸ ነው፣ ከተማችን እያበላሸ ነው፣ የአኗኗር ዘዬያችን እያበላሸ ነው፣ በሽታ እያመጣብን ነው። እና ሰው እያመጣ ላስቲኩን እዚህ dump እንዲያደርግ መፍቀድ የለብንም። በሀገር ደረጃ የሚወጣው ህግ እንዳለ ሆኖ አዲስ አበባ ግን ቢያንስ በሚታይ መንገድ በላስቲክ የሚሰሩ በረንዳዎች መከልከል አለበት። ከፈለገ በሳር ይስራ፣ ለጤና የማይመች ስለሆነ ማለት ነው። እሱም በህግ ከባዮጋዙ ጋር አያይዘን ብንሄድበት ያግዛል።